ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን መተላለፉን እንደቀጠለ ይገኛል። የበዓል ዋዜማ ላይ እንደመገኘታችን መጠን ፕሮግራማችንን የከፈትነው ቀደም ሲል በተከታተላችሁት ገብሬ ሞገስ በተጫወተው የመዲናና ዘለሰኛ ጨዋታ ነበረ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት በድጋሚ ጋብዛለሁ። አሁን ወደ እንግዳችን ሰዓት እናልፋለን። የዛሬ እንግዳችን በቀዳሚነት ወደ መድረክ የሚመጣው በቲያትሩ ዓለም ከ60 በላይ ቲያትሮች የተጫወተ፣ በቴሌቪዥን ድራማዎች እንዲሁም ፊልሞች በትወና ብቃቱ የተመሰከረለት፣ ከዛ በተጨማሪም በተለይ በቀደመው ዘመን በድምፃዊነት፣ በተወዛዋዥነትና በውዝዋዜ አሰልጣኝነትም በርካቶችን እያፈራ፣ ከሁሉም በላይ ደግሞ በበጎ ማድረግ ስራዎቹ ብዙዎቹ የሚያውቁት አርቲስት አብራር አብዶ ነው። አርቲስት አብራርን ወደ መድረክ ጋብዛለሁ። እንኳን ደህና መጣ። በጣም አመሰግናለሁ ስለመጣ። እባክህን እንደምን አለህ?
ሰላም ነኝ።
ለብዙ ጊዜ ለቃለ ምልልስ ስፈልግ ነበረ፣ ዛሬ ተገኘህ። ደስ ብሎኛል ስላገኘሁህ። መጀመሪያ ወደ ቲያትር ቤት ወደ ቲያትሩ ዓለም ለመቀላቀል ስትሄድ የተወዳደርከው ብሔራዊ ቲያትር ነው። መጨረሻ ግን አገር ፍቅር ነው የሆነው እና ምንድን ነው የተፈጠረው? ይሄን እስቲ ግልጽ አድርግልንና እንጀምር።
የብሔራዊ ቲያትር ተፈተንኩ። በአጋጣሚ ስራ አስኪያጅ ሁለቱን የሚያስተዳድሩ ነበር፣ አገር ፍቅርም ብሔራዊ ቲያትር።
እሺ።
ስለዚህ ብዙ ወጣቶች የሉም እና ብሔራዊ የተወሰኑ ወጣቶችም አሉት እና ለሀገር ፍቅር ያስፈልጋል ብለው ወደዛ እንዲሄድ አደረጉኝ እና በዛ ምክንያት የተፈተንኩት ብሔራዊ ሆኗል። ስራ የጀመርኩት ሀገር ፍቅር ሆነ።
የስራ ቦታ መቼ ነበር ይሄ ጊዜው?
1962።
ረዥም ጊዜ ነው፣ ግን አቀባበሉ የጠበቅከውን አልነበረም። አገር ፍቅር አይደል? መጀመሪያ አካባቢ እንደሄድክ።
አዎ። እና ከዚህ ተልኬ በመሄዴ ምክንያት ፈቃደኞች አልነበሩም ሊቀበሉኝ። ስለዚህ ለመታየት አለብህ፣ የቤቱን ስርዓት መማር አለብህ፣ እስከዛ ድረስ በአስተናባሪነት ስራ ተብዬ ትኬት ቆራጭ ሆንኩኝ እና ለተወሰነ ጊዜ ከዛ በኋላ መላኩ አሻግሬ አይቶኝ፣ ዝም ብሎ አይቶኝ እንጂ ጎበዝ actor ሳትሆን አትቀርም ብሎ ጥናት ሰጠኝ።
በጣም ይገርማል። ቲያትር አይ ሰው የሚለው ቲያትር።
አይ ሰው እና ያን ጥናት በአንድ ቀን አጥንቼ መጣሁ።
እሺ፣
የራሴን ብቻ አይደለም የአናባቢዎችንም የሌሎችንም ጭምር።
የሌሎቹን ጭምር ጉጉት ነው እንግዲህ።
በጣም ጉጉት አለኝ። ትምህርት ቤት ሰራ ነበር ትንሽ ትንሽ እና ያ ስሜት አለ፣ መድረክ ላይ መውጣት ናፍቆት አለ። እነ አበራ ደስታ፣ እነ ሙናዬ፣ እነ ዘነበች ሲሰሩ እኔ ልቤ መድረክ ነው። እዚህ በድኔ ነው ሰውነቴ ነው ያለው እንጂ ሁሌም ልቤ መድረክ ላይ ነው።
መድረክ ላይ ነው።
እነሱን ነው የማየው እና by the way በ4 ወር ውስጥ ምናምን መድረክ ላይ የሚሰሩ ስራዎችን በሙሉ አጥንቻቸዋለሁ።
የስራው አካል ሳትሆን ማለት ነው።
ሳልሆን በማየት ብቻ።
ጉጉት ስላለ ውጭ ሆነ ትከታተላለህ።
አዎ። እና በኋላ ከመላኩ ጋር ስሰራ አይተውኝ ከአሁን በኋላ ከውጭ ሰው ጋር እንዳይሰራ ነገ ጀምሮ ቲያትር ክፍል ተዛውሮ፣ ቲያትርና ሙዚቃ ክፍል ተዛውሮ ይስራ ተባለ።
ያ እንግዲህ ከውጪ produce ተደርጎ ወደ ቲያትር ቤት የመጣ ስራ ነበረ።
የመጣ ቲያትር ነው። አዎ። እንደውም እዛ ከመታየቱ በፊት አስፈቅጄ ከአዲስ አበባ ውጭ ናዝሬት፣ አሰላ ብዙ ቦታ አሳይተነዋል ያንን ስራና ተከራይቶ ነው የሚሰራው ጋሽ መላኩ። እዛ ስንሰራ ኃላፊው አዩኝ። ከዛ ከዛሬ ጀምሮ ውጭ እንዳይሰራ ወደዚያ ወደምፈልገው።
ተዛውሯል። ስለዚህ ስራ አስመሰከርክና ገባህ ማለት ነው። እንግዲህ ቲያትር ቤት በቆየህበት ጊዜ ብዙ ቲያትሮች ሰርተሃል። ከ60 በላይ ቲያትሮች ሰርተሃል። ብዙ ሰው የሚያውቅ ግን በተለይ በባልቻ አባነፍሶ ቲያትር ላይ የኢጣሊያዊ ገጸ ባህሪ ይዘህ የሰራህበት ነው። ስሰማ ግን ከቋንቋ ረገድም ቀላል ሰው እንዳይደለ ሰማሁኝ። ብዙ ቋንቋ ትናገራለህ አሉ። ምንድናቸው ቋንቋዎቹ? እንዴትስ ለመድካቸው?
እንግዲህ ቋንቋ ፍላጎት ነው። ፍላጎት ካለ ይቻላል። በአጋጣሚም ቋንቋ ታጠናለህ እና ግን ከማልችለው ልጀምር።
እሺ፣ ሳትችል ነው ያን።
ጣሊያንኛ አልችልም። ለዛ ቲያትር ስል አጠናሁኝ እና
እሺ፣ እንዴት አጠናህ?
አንድ የጣሊያን ጠበቃ ነበረ። ጣሊያን ሀገር የተማረ ኢትዮጵያዊ ነው እና ሲኞራ የምትባል ግሮሰሪ የነበረ ጣሊያን አለች በዚያን ጊዜ እና የእሷ ጠበቃ ነው። በጣም እንግባባለን። ከዛ በፊት የውጭ ዜጋ ሆነው ሲሰሩ actor ኦቹን አይና እናደድ ነበር።
ምንድን ነበር የሚጎላቸው?
የሚጎላቸው አይመስሉም። ቋንቋቸው fluent አማርኛ ነው።
ጥርት ባለ አማርኛ ነው የሚናገሩት።
አዎ፣ ልብሳቸው ብቻ ነው የሚመስለኝ እና ምናቸውም ፈረንጅ አይመስለኝም። እና በዛ አሁን ለምሳሌ ዘራይ ድረስ ሲሰራ በሮማ አደባባይ ዘራይ እኛን ጣሊያኖቹን ሲቀላ ወታደር የሆኑት ይሻላሉ። ዋናውን ሞሶሎኒን ሆኖ የሰሩት ግን ስም መጥቀስ አያስፈልግም።
አዛዥ በጥሩ አማርኛ።
በጥሩ አማርኛ ነው የሰሩት እና ከልብሳቸው በስተቀር አይመስሉኝም ብዙ ጊዜ እና ይቆጭ ነበረ ብዙ ጊዜ። በኋላ ጋሽ ሳህሉ አሰፋ በጣም ትልቅ ዳይሬክተር ነው እና ጣሊያኑን ትጫወታለህ ሲለኝ አይ እኔ ጋሽ ብርሃኑን ቋንቋ አበላሽበታለሁ፣ እኔ እንደሱ እንደጻፈው እሱ ደንበኛ ጎንደርኛ ነው የጻፈው፣ ስለዚህ አበላሽበታለሁ አልኩት እና በጣም ገረመው። ምን ማለት ነው ማበላሸት? አይሰራም። አንድ ጣሊያን ሊናገር የውጭ ዜጋ ሊናገር የሚችለውን ያህል ነው የምናገረው እንጂ እኔ ጎንደርኛ ተናግሬ ጣሊያን ነኝ ብል እንዴት ነው የህዝብ የሚሆነው ብዬ አልኩኝ።
እሺ
ለጊዜው ገረመውና ደወለለት ለጋሽ ብርሃኑ። ብርሃኑ ዘሪሁን ሲሆን ይሄ ደፋር ምንድን ነው የሚለው አለ። እውነት ነው፣ ድፍረት ነው የሰው ቋንቋ መበላሸት።
እሺ።
ትልቅ ደራሲ ነው።
እንግዲህ ይሄ የሆነው የዛሬ 31 32 ዓመት ወደኋላ 78 ነው።
አዎ 1978።
አዎ 78 ወጣትነቱም አለ።
አዎ exact። አዎ እና እኔ ደግሞ ማሳየት እልህ አለኝ።
እሺ
በቃ አንድ ፈረንጅ የሆነ ሰው የፈለገውን ያህል መጥቶ ቢኖር ይሄ እኮ አንድ ሾጤ ሻለቃ ነው። ባልቻ አባ ነፍሶ ላይ ቂም አለው ሙሶሎኒ፣ የ40 ዓመት ቂም አለውና እሱን ማርኮ የሚያመጣለት ሰው ፈልጎ ነው መርጦ የላከው።
የላከው
አማርኛ ትንሽ አጥንቷል፣ እዛ ሀገር አጥንቷል ነው የመጣው። ግን ምንም ቢሆን fluent ሊናገር አይችልም።
አይችልም።
አዎ እና ያንን ነው በቃ አንብቤውም ባህሪውም ሳየው አይሆንም። ስለዚህ እኔ
ስለዚህ የዛች የሲኞር ግሮሰሪ ጠበቃ ጋር ሄድክ።
አዎ ሄድኩና ይሄን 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 በጣሊያንኛ ጻፍልኝ አልኩት። ከዛ ያንን ጻፈልኝ እና እስኪ እናያለን ነው ያሉት።
እሺ
ብዙም አልተደሰቱም መጀመሪያ። ከዛ መጨረሻ ያንን አጠናው። እንዴት ነው ጨረስክ ምናምን ሲሉኝ ቆይ እስኪ እየሰራሁ ነው ምናምን አልኩኝ። አንድ 15 ቀን በዚህ ከገደልኩ በኋላ እስኪ እንሞክር፣ እንዴት ነው ያ ነገር የሌሎቹ እኮ እየደረሰ ነው ሲሉኝ መድረክ ላይ ወጣሁና አሁን በትክክል ቋንቋውን ላልለው እችላለሁ፣ ግን character ኡን እንድታዩ ትፈልጋለሁ አልኩና ሰራሁት።
እሺ ምንድን ነበር?
ጠቅላላው ሰው አጨበጨበ።
ቲያትሩም በቴሌቪዥንም ተቀርጾ የተወሰነ ጊዜ ሲተላለፍ አይቻለሁና ልክ ያንተ ገጸ ባህሪ መናገር ሲጀምር የአማርኛው መሰባበርና ነገሩ የሚገልጽበት መንገድ በጣም ሰውን ያስቅ ነበረ እና ደግሞ በጣም ተቃራኒ መሆኑ ያስታውቃል።
ሰው ይስቃል፣ ያስቅ ነበር። እውነት
የባልቻ አባነፍሶ ንግግርና ያንተ ንግግር አይገናኝም።
በጣም ይለያል። አዎ
ያኛው ንጹህ አማርኛ ነው፣ እየተሰባበረ ነው።
በጣም
በዚህ ነው አጥንተህ እንግዲህ የሄድክበት ማለት ነው።
አዎ። እና በዚህ ሰራሁት። ከዚያ በኋላ ሰው ተቀበለው፣ ጋሽ ብርሃኑን ተቀበለው።
በጣም
ዳይሬክተሩ በጣም ተደሰተ፣ ፈነደቀ። ከዚያ በኋላ ልክ ነበርኩ ማለት ነው ብዬ እንግዲህ ይሄ ሰርቷል። ከዚያ ጊዜ በኋላ አሁን ብዙ ሰዎች የውጭ ሀገር ዜጋ ሲሆኑ ያንኑ የኔን
በዛ መንገድ።
የሚሰሩት እንጂ እንደ በፊቱ ልብስ ብቻ አይደለም አሁን ፈረንጅ የሚመስለው የተሻለ ነው።
እሺ የጣሊያኑ እንደዚህ ነው። ፈረንሳይኛ ማወቅህ የሀገር ውስጥም የተለያዩ ቋንቋ ማወቅህ ግን ከምን የመነጨ ነው? ቋንቋዎቹ መጀመሪያ ንገረን።
እንግዲህ ቋንቋ የማወቅ ፍላጎት አለኝ። ከልጅነቴ እኔ በብሔረሰብ አላምንም። እንደዚህ አይነት እንዲህ ነኝ እንዲህ ነኝ ማለት ብዙም አይቀናኝም። ምክንያቱም ጉራጌ ሆኜ ጉራጌ ሀገር አይደለም የተወለድኩት። የመጀመሪያ ቋንቋ ኦሮምኛ ነው።
ሆለታ ገነት።
ሆለታ ገነት ነው የተወለድኩት እና ኦሮምኛ ነው የምችለው።
እሺ
ጉራጌኛ በኋላ ነው፣ ሶስተኛ ቋንቋ ይመስለኛል። ሁለተኛ አማርኛ ነው።
ኦሮምኛ፣ አማርኛ፣ ከዛ ጉራጌኛ።
አማርኛ አዎ። እና እንደዛ ነው ያልኩት።
እሺ
ከዚያ በኋላ ቁርአን መማር ነበረብኝ፣ ሙስሊም ነኝ።
አረብ።
ስለዚህ ቁርአን ሳለ አረብኛ ነው።
እሺ
ከዛ በኋላ እንግዲህ ቀን እሰራለሁ፣ ማታ ለምን scholar አናገም ጠይቅም ብዬ አጋጣሚ አሊያንስ ጠየቅኩኝ። ለስድስት አርቲስቶች ተፈቀደልን። አሊያንስ ፈረንሳይኛ ገባ።
ፈረንሳይኛ ለመማር።
እንደገና ደግሞ አንዷ ልጄ ፈረንሳይኛ ካልተማርኩ አለችኝ። በኋላ ቆይቶ ከ3 ዓመት በኋላ septième ላይ አቆምኩኝ።
እሺ
እኔ በስራ ምክንያት ክፍለ ሀገር እንሄዳለን። ሰባተኛ ክፍል ላይ አቆምኩኝ ፈረንሳይ።
ሴቴም ማለት ሰባተኛ ማለት ነው።
አዎ ግድ እና ከዛ እሷ ደግሞ መማር ፈለግ ስትፈልግ አሁን ሴት ነች፣ ብቻዋን አምሽታ ከምትመጣ እኔም አብሬ ገባሁና እንደዛ እንደዛ ያው እንግሊዝኛው ያው መደበኛ ትምህርት ነው።
እሺ እኔ አልተማርኩማ። እሺ አብሬ ደስ ይላል። የተለየ ስሜት አለ ለቋንቋ በትምህርት በመደበኛ ትምህርት ውስጥ ነው።
እችን ያህል አውቃለሁ።
ከሀገር ውስጥስ
ከሀገር ውስጥ እንግዲህ ወላይትኛ ትንሽ ወላይትኛ ዘፈኛለሁ።
ሶስቱ ናቸው። ወላይትኛ
ጀነናው የኔ ዘፈን ነው።
ጃነናውማ መጀመሪያ ወደ መድረክ ሲመጣ እና ቋንቋ ቃሉን የወላይትኛ የተወሰኑ ቃላት አውቃለሁ እኔና ያን ያልክበትን መንገድ ስሰማ በጣም የሚያሰቅ አገላለጽ ነው የገለጽከው።
እና ይርጋለምም አንድ 2 ዓመት አባቴ እንደሞተ አጎቴ ወስዶኝ እዛ ቆይቼ ነበርና ሲዳምኛም ትንሽ
ትሞክራለህ ዳዬ ቡሼ።
አዎ ዘፈንኩኝ።
እሺ ያኔ እንግዲህ ወደ ቲያትር ቤት ስትመጡ ለምንም ስራ ራሳችሁን አትገድቡም።
እውነት
ቲያትር ትሰራለህ፣ ትወዛወዛለህ፣ ድምፃዊ ትሆናለህ። ሌሎችንም እዛ መድረክ አካባቢ የማስተባበርም ስራ እንድትሰሩ እድሉ አለ በጣም። እና
አለ።
የሰጠህ ነገር አለ እንዲህ አይነት በሁሉም ነገር ውስጥ እንድትሳተፉ በሆናችሁ አሁን አብራር አብዶ ለሚባል የኪነ ጥበብ ባለሙያ እዚህ ቦታ መድረስ ምንድን ነው ያበረከተው ነገር?
እውነት ነው። ምንም ማለት አይቻልም። እሱ ነው ለዚህ ያበቃኝ። ያኔ ግዴታ ነበር። በኋላ ኋላ ቲያትር ክፍል ለብቻ፣ ሙዚቃ ክፍል ለብቻ ሆኖ በአንድ ስራ መቀጠር ተቻለ። መጀመሪያ ግን በጀት አልነበረውም፣ የመንግስት በጀት አልነበረውም። በገቢው ነበር የሚተዳደረው። ስለዚህ አንድ ሰው እንደ ሶስት ሰው እስከ እንደ አራት ሰው መስራት አለበት፣ ግዴታ ወጪ በቆጣቢ መሆን አለበት።
ወጪ ይቆጠባል። እሺ
በዚህ ምክንያት ነበር እንግዲህ አንድ ሰው በአንድ ስራ አይቀጠርም፣ ሁለት ሶስት ስራ መሞከር ነበር። በሙከራ የተገኙ ናቸው። እኔ ቲያትር ነው የምወደው ከልጅነቴ። እርግጥ በልጅነቴም ዘፈን እወዳለሁ። የሰርግ ቤቱ አልጠፋም ነበር።
ከበሮ ድም ሲል ትገኛለህ አሉ።
አዎ ዘልዬ ነበር የምገባው።
እሺ
ዳንስ እወዳለሁ። እኔ ዘመናዊ ዳንስ ነበር የምወደው። በኋላ ወርቁ ይማም የሚባል ልጅ እኔን ባህል ያስተማረኝ ልጅ እሱ ብሔራዊ ቲያትር በዘመናዊ የተቀጠረ፣ እኔ አስተምሬው ዘመናዊ ብሔራዊ ሲቀጠር እሷ ባህል አስተምሮኝ እኔ አገር ፍቅር በባህል ተቀጠረ።
እሺ አንተ በዘመናዊ ያስተማርከው ልጅ አንተም ባህል አስተማርህ።
አዎ አዎ።
ደስ ይላል፣ በጣም ደስ ይላል።
እና እሱ
ከዛ አንተ በውዝዋዜውም የአሰልጣኝነት ደረጃ ጭምር ደረስክ፣
አዎ አሰልጣኝ ድረስ ሆንኩኝ። በአሰልጣኝነትም ወደ 12 ዓመት ሰራሁኝ።
ሰርተሃል።
ብዙ ስራ ሰርቻለሁ።
ብዙ ልጆች በአንተ ስር ይወጡ አሉ።
በአሰልጣኝነት የህዝብ ለህዝብ ስራ ላይ ሲሄድ ብዙ ስራዎች የኔ ስራዎች ናቸው የሄዱት። ብዙ ስራ ሰርቻለሁ።
በጣም ደስ ይላል። እስቲ ደግሞ ጨዋታችንን ሰፋ እንድናደርግ ሌላ እንግዳ ይቀላቀለንና እንቀበልና በተለይ ዛሬ ትኩረት እናደርጋለን ያልናቸው ሁለት ጉዳዮች በበዓል ሰሞን በዋዜማውና በዕለቱ ቲያትር ቤቶቻችን ድሮ ምን መልክ ነበራቸው የሚለውን ስለምናነሳ ይህን ሀሳብ አብሮን የሚጋራ እንግዳ ወደ መድረክ እንጋብዛለን። ከዛ በኋላ ቆይታችንን ለሶስት እንቀጥላለን። ማን ከማን ከመሳይ ጋር በኢቢኤስ ቴሌቪዥን በበዓል ዋዜማ ላይ የሚተላለፈው ልዩ ዝግጅታችን ይቀጥላል። አስተባባሪዎች እንግዳችንን ባካችሁ አምጡልን። እንኳን ደህና መጡ። እንኳን ደህና መጣህ አርቲስት ችሮታው። እባክህን እባክህን
አሁን በቃ surprise ልታደርጉን። እሺ፣
እንኳን ደህና
Surprise ነው፣
እንኳን ደህና ቆየኝ።
መጣህ ብለናል።
እውነቱ surprise ነው እንዴ!
ተመልካቾቻችን አሁን ወደኛ ጨዋታ የተቀላቀለው አርቲስት ችሮታው ከልካይ ነው። በተመሳሳይ ቲያትር ቤት ለበርካታ ዓመታት አብረው ሰርተዋል።
Alright።
እንግዲህ በሙያ ባልደረባነት ብቻ ሳይሆን በወዳጅነት በጓደኝነትም በተለይ በሚሰሯቸው የበጎ ማድረግ ስራዎች ላይም እንደዚሁ በጋራ የሚሰሩ የቅርብ ወዳጆች ናቸው። የድሮን ነገር አንስተን እናወራለን ስላልን ነው እንግዲህ ዛሬ ሁለታችሁን የጋበዝናችሁ በዓል ዋዜማ ላይ እንደመገኘታችን ማለት ነው። ልክ አንተን ከመቀበላችን በፊት በዋዜማና በበዓል ዕለት አካባቢ ቲያትር ቤቶቻችን ምን መልክ ነበራቸው የሚል ጥያቄ እናነሳለን እያልኩ ነበርና ገና እንደ መግባትህ መጠን ለአንተ እድል ልስጥህ። ከአብራር ጋር እያወራሁ ቆይቻለሁ። ምንድን ነበረ የሚመስለው ዝግጅቱ? ከዛ ስታቀርቡ ህዝቡ ጋር የነበረው ነገር ቲያትር ቤቶቻችን ምን ይመስሉ ነበር ያኔ?
በጣም ደስ የሚል ድባብ ነበረው። በእውነት ሀገር ፍቅር ከቤተሰብ የተለየ አይመስልም። ብዙ ጊዜ በዓል የምታከብረው እዛው ነው እና ያው ምን እናደርጋለን፣ ስራ ከሰራን በኋላ ለራሳችን ትንሹ አዳራሽ ዝግጅት አለን። በሙዚቃ አለ፣ ቀልዶች አሉ፣ ጨዋታዎች አሉ፣ እርስ በርስ መተዋወቁ ምንም ነገር አለ እና ያ ነገር አሁን ቤትን አታስበውም። በቃ ናፍቆቱ እዛ ጋ ነው ያለው እና ያ ናፍቆት ከነሱ ያገኘነው ደስ የሚል ነገር ይሄ ግንኙነቱ፣ መተባበሩ፣ ፍቅሩ በጣም ከፍተኛ ስለነበረ በዓል ሲመጣ ሁልጊዜ እንጓጓ ነበር። ከስራ በኋላ ጨርሰን እዛ ቦታ ተገናኝተን ለመጫወት በጣም እንጓጓ ነበር። በጣም ደስ የሚል mood ነበረው።
ደስ ይላል። በጣም ደስ ይላል። እንደው ጋሽ አብራር ህዝቡ በጣም በወረፋ ተሰልፎ የሚያየው አንዱ ጥበባዊ ሁነት እንደነበረ ሲወራ እንሰማለን። ያኔ እድሜያችን እንደው ልጅ ሆኖ ባንደርስም እና ምንድን ነበር የምታቀርቡት ለህዝቡ?
እውነት ነው።
ከህዝቡ ውስጥ የምታገኙት ምላሽ ምን ይመስል ነበር ያኔ?
ምንድን ነው ያኔ በዓል ሲመጣ ዘመን መለወጫ፣ ፋሲካ፣ ገና እነኚህ ሶስት በዓላት የህዝብ በዓላት ሲመጡ ቀድመን ነው የምንዘጋጀው። ለ2 ወር ለ3 ወር አንዱ በዓል ሲያልቅ immediately ሌላው በዓል ነው የምንሄደው እና አዲስ ነገር የሚፈጠርበት ነው።
ወደሚቀጥለው በዓል ዝግጅት ነው።
አዳዲስ ዜማዎች የምትሰማበት ነው። አዳዲስ ግጥሞች፣ አጠቃላይ የማህበረሰባችንን የዛ ዓመት ሁኔታ የሚገልጹ ነገሮችም ይገባል። ማለት ደስታ ከሆነ ደስታ፣ ሀዘኑን ከሆነ ሀዘን፣ ችግር ከሆነ ችግሩ የምታይበት ነው። ያ መስታወት ነው እና ደግሞ በጭንቀት ነው የሚሰራው በጣም። ሁለተኛ አንዱ ክፍል ከሌላው ክፍል ጋር እንዳይመሳሰል ተደብቀህ ነው የምትሰራው። ለምሳሌ ብሔራዊ ቲያትር አገር ፍቅር የሚሰሩ ሰዎች ብሔራዊ ቲያትር አይሄዱም። በዚያን ጊዜ
እውነቱን
ዝግ ነው።
ተደብቀው ዝግ ነው።
እውነቱን ነው።
ብሔራዊ ተደብቆ ለራሱ ነው የሚሰራው። አገር ፍቅር ለብቻ ነው፣ ምድር ጦር ለብቻ ነው፣ ፖሊስ፣ ክቡር ዘበኛ።
የውድድር ስሜት ነበረው።
በቃ
በኋላ ሲቀርብ የውድድር ስሜት አለ። ደብቀህ ነው የምትሰራው እና ጭንቀት ነው። መጨረሻው አካባቢ አስታውሳለሁ አድረን ሁሉ እንሰራለን ካለመርካት የተነሳ። ለምን ነገ የሚመጣው ህዝብ ምንድን ነው የሚሰጠን? ምንድን ነው እንደሚባለው ያው ትርኢት ማቅረብ ማለት በተመልካችና በአርቲስቱ መካከል የሚደረግ ጦርነት ነው። አርቲስቱ ካሸነፈ ጥበቡ ይኖራል። ጥበቡ ተመልካች ካሸነፈ ጥበቡ ሞቷል።
ጥበቡ።
በዚህ መካከል ጦርነት ፍልሚያ እንደምትዘጋጅ ነው የምትዘጋጅ።
ስለዚህ ሁሌ አሸናፊ ለመሆን
ሁሌ አሸናፊ መሆን አለብህ።
አዎ፣
ለዚህ አሸናፊ ለመሆን ደግሞ ተዘጋጅተህ ነው። ትግል ከሆነ ለትግል፣ ጥበብ ከሆነ ለጥበብ ተዘጋጅተህ ነው። መቼም ዝም ብለህ አይሳካም።
ልክ ነው።
እና ያን ነበረ የእውነት የሚታየኝ። እና ከጽዳት ሰራተኞች ጀምሮ መድረኩን ለማጽዳት የነበራቸው ሩጫ፣ ግቢውን የማጽዳት የነበረው ጠረን ትዝ ይለኛል። እና የበዓል ስሜት በጣም ኃይለኛ ነው።
የበዓል ስሜት አይደለ?
በቃ ገና አንዱ ከዋዜማው ጀምሮ በጣም የሚገርም mood ነው የሚፈጠረው እና በጣም ኃይለኛ ዝግጅት ነበር። ያንን ደግሞ ሰው ልክ እንደ ውጭ ሀገር ለብሶ ነበር የሚመጣው። ዝም ብሎ አይደለም የሚሄደው።
የባህል ልብስ።
አዎ የክት ልብሱን ለብሶ ነው የሚመጣው። እውነቴን ነው። አክብሮ ነው የሚመጣው። ምክንያቱም አክብረህ ነው የጠበቅከው እና ያ ነገር በጣም ኃይለኛ ትዝታ አለው። በሌላው ምንድን ነው አርቲስት በዓል የለውም። እሱ የህዝቡን በዓል ማድመቅ ማሳመር ነው የእሱ ስራ።
እውነት
ስለዚህ የምናሳልፋት ችሮታ ያላት ቅድም ከስራ ከጨረስን በኋላ እዛ መንጫጫት ነው። ተሰብስበን ሴቶች አበባየሆሽ ይላሉ፣ ገንዘብ ይጠይቁናል፣ እንሰጣለን።
በጣም
እንደገና ሰብስበው ይጋብዙናል። ያ የሚፈጥርብህ ልዩ ስሜት አለ።
በጣም ይሄ የወንድማማችነት የእርስ በርስ የስራ ባልደረባነት የቤተሰብ ስሜቱ በጣም ከባድ ነው።
በጣም በጣም በቃ ቤተሰባዊ ስሜት ነው። ቤተሰባዊ ስሜት ነው። አንዱ ታመመ ከተባለ ሁሉ ሰው ይታመማል። የእውነት ነው የምልህ። አንዱ ቦታ አንድ ቤተሰብ ውስጥ ሀዘን ከደረሰ ሁሉ ነው የሚያዝነው። 3 ቀን አንገባም ቤታችን፣ እዛው ሀዘኑ ቤት ነው የምናድረው። እና ያ እኔ የብዙ ሺህ ዓመት ታሪክ ይመስለኛል አሁን ሳስበው፣ ቅን ትላንት የነበረ የቅርብ ታሪክ ነው።
በጣም
እና ይገርም።
እንግዲህ ስነ ስርዓት የመድረክና ከመድረክ አካባቢ ያለ ስነ ስርዓት ከባለሙያ ጋር እርስ በርስ በባህሪ የመቀራረብና ባህሪ ለባህሪ መተሳሰብ፣
አዎ መተሳሰብ
መተሳሰብ
መግባባት እነዚህ ከወዳጅነት ከቅርርቡም በላይ በስራው ላይም የሚያሳድሩት የራሳቸው የሆነ በጎ የሆነ ተጽዕኖ አለ። ስራው ውጤታማ እንዲሆን የራሱ የሆነ አስተዋጽኦ አላቸውና አሁን ወጣቶቻችን በየቲያትር ቤቱም በተለያዩ ቦታዎችም የጥበብ ስራዎችን ይሰራሉና አንዳንዶች ምን አይነት አስተያየት ይሰጣሉ?
ትክክል፣ እውነት።
እንደ ድሮ ይሄ ስራ ላይ ጠበቅ ያለ ስነ ምግባር የመያዝ ነገር እየላላ መጥቷል ይላሉና እናንተ በስራ ውስጥ ያለፋችሁ ሰዎች እንደዛ አይነት ስነ ምግባር እንደዛ አይነት ለስራ ያለን ፍቅር እንዴት ነው ያዳበራችሁት? ከእናንተ በላይ ያሉት ሰዎች ምንድን ነበር የሚያሳዩአችሁ የነበረው?
ምን መሰለህ፣ አሁን የኛ የስራ መሪዎቻችን በመጀመሪያ አርአያ ነው የሚሆኑት። አሁን አርአያ ነው የሚሆኑት። ለምሳሌ አሁን እሱን አብራርን ብጠቅስልህ፣ እኔ ለምሳሌ አሁን እዛ ስቀጠር የመጀመሪያ ፈታኜ ነው ለእኔ እና ይሄ ባሌት እንትን ያሳየኝና የተፈተንኩት በሱ ነው። አንደኛ አሳይቶህ ሄዶ ሲቆምና አንተ እስክትጨርስ ድረስ የሚቆመው ስነ ስርዓት ያን ቦታ እንዴት እንደሚያከብረው ስታይ ውስጥ የሚሰማ ስሜት አለ። እኔ ሽሩሩ የሚለውን የጋሽ ፍሬውን ዘፈን ነው ዘፈን እስኪ ድምፁን እንስማው በሚል ስዘፍን ጋሽ ፍሬው እንደ አጋጣሚ መጋረጃው ጋር ነው የቆመው። ብዙ ሰው ተደርድሮ ነው የሚፈትነው።
እሺ።
እሽሩሩ ቆይ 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 ግድ ለሚታዘል ሰው ስለሌለ አቁመውና የማረሳው ነገር ሁልጊዜ ጋሽ ፍሬው በጣም ነው የምወደው እና ብቻ ዘር ሰው የለም ማነው እንትና ጌታ መሳይ በቃ ብለው አለ።
ማነው እንደዛ ያለ? እሺ እሺ።
ከዛ ግን በዛ መካከል ግን የምታየው አንድ ስነ ስርዓት አለ። አሁን አንዳንዱ እንዲህ አድርግ እንዲህ አድርግ ይልህና ራሱ ተቅበጥብጦ ምናምን ታየዋለህ አለ። ለእኔ አሁን ለእኛ እዛች ጋር አምፖል ተሰቅላ እሱ ነው የሚያሳየን። አሳይቶን ሄዶ እዛ ጋር ሲቆም አቋቋሙን ጭምር አየው ነበር። ገብቶሃል? ያለውን ዲሲፕሊን ለስራው የሰጠውን ግምት አይ ነበር እና ሁልጊዜ አነሳታለሁ ይቺ ነገር። ሄዶ እጁን እንደዚህ አድርጎ ነው ይጠብቀ የነበረው እኛን። ያ ምን ማለት ነው? ከዛ የእሱ የወሰዳቸው ስነስርዓቶች አሉ።
ልክ ነው።
ለእኛ ስነስርዓት ሆኗል። ሁለተኛ ነገር ደግሞ ስራ ላይ አሁን ስንሰራ እንደክማለን። እኔ ለምሳሌ ውዝዋዜ በመጀመሪያ ደካማ ነኝ እውነት ለመናገር እንዳልደክም ሽመላሽ ለጋስና እሱ ናቸው ያስተካከሉኝ። ሲያስተካክሉኝ ምን አለኝ እሱ ቀስ ብሎ ቲያትሩን በደንብ ግፋበት ይለኝ ነበር።
እሺ
ከዛ እሺ እለዋለሁ። ውዝዋዜም እሰራለሁ። አንድ ጊዜ ትግርኛ ስንጫወት ከኋላ አሰለፈኝ።
እሺ።
ተበሳጨሁ።
ከፊት ለመሆን ነው ያሰብከው አንተ?
እኔ በፊት ከፊት ነበርኩ፣ በኋላ ከኋላ ሆንኩ።
እሺ።
ለካ እንትን ብዬበታለሁ።
እንዳይጋለጥ ነው።
አዎ።
በኋላ አየህ ደክሜበታለሁ። ስደክምበት እንዳልጋለጥ ከኋላ አሰለፈኝ። እኔ ግን ከፍቶኝ ነበር።
እሺ።
በኋላ አሰለፍኩና ይኸው አሁን እኮ ከ rhythm ወጥተህ ነበር ከአለምነሽ ጋር አሰልፌ ሳይቸግረኝ አለኝ። ነፍሷን ይማርና አርቲስት አለምነሽ አሰልፌ ነው የተደናቀፍኩ ብሎኝ እንደዛ ሲለኝ ለካ ይሄም አለ ብዬ የሆነ ነገር ትወስዳለህ።
ስለዚህ ስህተትም ወይም ድክመትም ተብሎ ሲነገር ያንን በበጎ የመውሰድ ልማድም ነበረ።
እንዴ
ትወስደዋለህ።
ያ
በጣም ደግሞ የምልህ ዝም ብሎ አልፉም።
Exactly።
ያን ጊዜ ደስ የሚልህ ምንድን ነው? አሁን ቲያትርም ተሰራ፣ ውዝዋዜም እሑድ ተሰራ፣ ሰኞ ገብተህ እርማት አለ።
እንዴት ነበረ?
አዎ፣ ትላንት እንዴት አለፈ?
የትናንት ስራችን ምን ይመስል ነበር?
እሑድ እንዴት አለፈ?
እሑድ እንዴት አለፈ? አሁን እገሌ እንደዚህ ነበር፣ እገሌ በዚህ መልክ ደክመሃል፣ እገሌ ደግሞ የተሻለ ነገር አሳይተሃል ተብሎ እርማት ሲሰጥ በቃ ያንን ነገር ተቀብለን ተቃቅፈን ነው ወደ እረፍት የምንሄደው።
ትልቅ ውይይት።
እና እዛ በመጀመሪያ የነበሩት የኛ ኃላፊዎች እነ አብራር፣ እነ ጋሽ ጌታ ምሳይ፣ እነ ፍሬው ምናምን በፊት ቀደም ያሉት እናቶችም በቃ እና ምንድን ነው የሚያሳዩ? አያልፉም፣ እርማት ይሰጡሃል፣ ያሳድጉሃል በሙያው ጥሩ ስትሰራ ይለዋል፣ ብራቮ ይላል።
ያበረታታሉ።
ትንሽ ዛሬ አናደኸኛል ይልና ያልፋል። ይህንን የሚያደርግ የለም። አሁን ዛሬ እኔ በዚህ አጋጣሚ አንድ ነገር ልናገር እፈልጋለሁ። እኔ አሁን የቲያትር ክፍል ምክትል ዋና ኃላፊ ሆኜ 8 ዓመት ሰራሁ።
ሀገር ፍቅር።
ዋናዎቹ አሉ ረዳት ሆኜ ማለት ነው።
እሺ እሺ።
አሁን ጡረታ ስወጣ ሲሰጠኝ ነው ደብዳቤው እንደው ይሄን ያህል ስራ ሰርቻለሁ ብዬ የገመትኩት።
ከዚህ እስከዚህ እንደዚህ፣ ከዚህ እስከዚህ እንደዚህ ተብሎ
ለጡረታ ሲጻፍልኝ ከዚህ እስከዚህ እንደዚህ፣ ከዚህ እስከዚህ እንደዚህ ተብሎ እንዴ ይህን ሁሉ ሰርቻለሁ ብዬ ራሴን ያየሁት የዛ ዕለት ነው። ምን ይደረጋል መሰለህ፣ እኔ እንትን ሆኜ አሁን እንደዚህ እንደዚህ ነው። እኔ እኮ ከነሱ የወሰድኩት መልካም ነገር አለ። ቲያትር ላይ ገጸ ባህሪው ካልመጣ አልሰራሁም አቦ ተጨማለክበት ብሎ ነው ፊት ለፊት የሚነግረኝ። በዚህ እንደሰታለን። አንድ ጊዜ ውዝዋዜ አርፍጄ አረፈድኩ።
ለልምምድ ነው ለ show ለዋናው።
ሰልፍ ኧረ ለ show በኋላ ያው ከመድረክ ጀርባ አንዳንድ ጊዜ የሚጥም ጨዋታ ይመጣል እና ልብ ይሰርቃል።
እሺ እሺ እሺ
በዛ ሰዓት ትንሽ ደቂቃ ነው ዘገየው። እሱ ነው ያዘጋጀው።
እሺ
እሱ ይጠብቃል ለካ በወዲያኛው በኩል ነው። አላየሁትም
እሺ
አላየሁትም። በኋላ ገብቼ መስራት እየጀመርኩ ድንገት እሱ ለምን አላየውም?
እሺ
ጠፋብኝ።
እሺ።
ዘነበ ጭራ ቀረች ነበረች። አለቃ ና ይሄን ነው ልፍጣ ማሰራት ነበረች። ወዲያው ነው በቃ
ቆመ ቀጥ ብሎ
ቀጥ አድርገው ቆመ።
እና ዲሲፕሊኑ በጣም ምንድነው መሰለህ፣ አሁን አብራር መፍራት ሳይሆን ስህተቴ ወደ ውስጥ የገባ
ስራን ከማክበር
ስራን ከማክበር አኳያ ስራን ማጥፋት ደግሞ ለህሊና ቁስል ነው። ያ ሁሉ ህዝብ እዛ ተቀምጦ እኛን እየተመለከተ ለእኛ ብሎ መጥቶ ያውም ገንዘብ ከፍሎ ያን ነገር ስህተት መፈጸም በጣም ጥሩ ስላልሆነ በዛን ሰዓት የነበረ ዲሲፕሊን በእውነት አንደኛ ለስራው ትኩረት እንድትሰጥ ያደርግሃል፣ ሁለተኛ ስራው እንድትወደው ያደርግሃል። በፍቅር ነበር የምንሰራው። Cast ካልተደረግኩ ብሎ እኮ እንባው የሚመጣ actor ነበር እኛ ቤት አገር ፍቅር በእውነት ነው የምልህ።
ከመጓጓት ለመስራት
አሁን ግን ባይደረግ ደስታው ነው። ለምን አሁን በቃ አየር በአየር ስራ መጣ፣ ተባራሪ ስራ መጣ።
ተባራሪ ስራ።
ድሮኛ ሰራን፣ ከሰራን በኋላ audience እስኪወጣ ድረስ እንጠብቃለን ተቀምጠን። ይሄን ያገኘነው ከነ አብራር ነው ከነበሩት ሰዎች ነው ያገኘነው። Audience ላይ ወዲያው ወጥቶ መቀላቀል ነውር ነው በጥበቡ። አሁን እኮ እኔ ነበርኩ ቅድም ስታዩኝ የነበረው ብሎ መጥቶ ባንኮኒ ላይ አብሮ ቢቀላቀል ነው ያየነው።
በሚመስል መልኩ
ይሄ በጣም ያሳፍራል። ማንኛውም ነገር ስታከብረው የራሴ ይሆናል፣ ስትወደው የራሴ ይሆናል። ከራሴ ያልፍና ያንተ መውደድ ያንተ አቀባበል ለሌላው ደግሞ ይተርፋል።
ይተርፋል።
ይህን የመሰለ ዲሲፕሊን ነው ሲያስተምሩን እዚህ ያደረሱን።
በጣም ትልቅ ነገር ነው።
እውነት ለመናገር
አብራር እንግዲህ አንተ ከመተወንም ሙዚቃ ከመጫወትም ከመወዛወዝም በላይ በአሰልጣኝነት በአስተባባሪነትም ሰርተሃልና ያኔ በስርህ ለነበሩት ሰዎች የምትሰጠው የውዝዋዜውን አካሄድ ብቻ ሳይሆን ስነ ምግባሩን ጭምር ነው የምትሰጣቸው የነበረውና አንተ ራስህ ደግሞ ያገኘኸው ከአንተ ከቀደሙቱ ከትልልቆቹ ነውና አሁን ላሉ ወጣቶቻችን ምን ትላለህ? በየቲያትር ቤቱ አሁን በውዝዋዜም በቲያትርም የሚሰሩ አሉ። በእርግጥ ጊዜው ተለውጧል። አንድ ቲያትር ቤት እየሰራ ሌላ ቦታ ብዙ ሌላ ስራ መስራት እና ከኑሮም አንጻር ኑሮን ለማሸነፍ ሲባል መሯሯጡ አለ። ግን በዚህ መሯሯጥ ውስጥ ጥበብ የምትፈልገውን ስነ ምግባርና ከባለሙያ የሚጠበቀውን ነገር እንዲያሟሉ ምን ትነግራቸዋለህ ለወጣቶቻችን?
እንግዲህ ያኔ እኛ ስንሰራ ለምሳሌ አንድ ሰው አርፍዶ ቢመጣ በጣም ቢመጣ አድርግ የነበረው አስተዳደራዊ ቅጣት ክስ የለም። የዛን ዕለት ልምምድ ነው የምከለክለው። ቁጭ በል እለዋለሁ ወይም ቁጭ በይ ነው የምላት። ያ ያስለቅሳቸው ነበር። ያቺን ሰዓት miss ማድረግ ያለቅሳሉ። የእውነት አዎ፣ ቁጭ ብላችሁ ተመልከቱ ነው የምላቸው።
ጓደኞቻቸው ሲሰሩ እነሱ ቁጭ ብለዋል።
ሌላ ነገር ቅጣቱ ይሄ ነው። ይሄ ትልቅ ቅጣት ነበር በጊዜ። ዛሬ እንደዛ ማለት ምናልባት አሰልጣኝ ጅል ነው
ሽልማት ነው፣ ሽልማት ነው። እንደዛ ከተባለ ድካም ቀረ።
ለወጣቶቹ ሽልማት ሊሆን ይችላል። በሌላ በኩል ያ ነበር መሆን ያለበት። አሁን ምንድነው ፍላጎት ከሌለው ለምን ይመጣል? ሌላ ምንም እኮ ሰርተህ መኖር ትችላለህ። የግድ ኪነ ጥበብ አይደለም። ኪነ ጥበብ ወደኸው ከመጣህ ደግሞ ለዛ መታዘዝ አለብህ።
ልክ ነው፣
ያን ማክበር አለብህ። ሙያህን ስታከብር ራስህንም ነው ያከበርከው፣ ተመልካችንም ነው ያከበርከው። እና ይሄ ከህዝብ ለህዝብ የሚሰጥ ከህዝብ ወስደህ መልሰህ ለህዝብ የሚሰጥ አደራ ነው፣ አደራ ነው ጥበብ።
ልክ ነው፣ ልክ ነው።
ስለዚህ ተጠንቅቀው ሊሰሩት ይገባል ከምለው ውጪ ወጣቶቹ ጎበዞች ናቸው፣ የተሻሉ ናቸው።